ከ Shine on the Darkness social media ላይ ከቀረቡት ጽሑፎች አንዱን ላቅርብላችሁ። ሙቱልን የሚሉን እንጂ ልሙትላችሁ የሚሉን የት ናቸው? በዘመናችን በጥቂት ማዕከላዊ ኮሚቴ፣ ልዩ አማካሪ፣ ውሳኔ ሰጪ ጀነራሎች በሚወስኑት ምክንያት ልጆች ተርበዋል፣ አካል ጎሏቸዋል፣ ሚሊዮኖች ተፈናቅለዋል፣ መቶ ሺዎችም ሞተዋል። ሂዱ ተዋጉ የሚሉን ውሳኔ ሰጪዎች ለተከታዮቻቸው የሚያመጣውን ጉዳት ሳይነግሯቸው የጦርነቱን አስፈላጊነት ብቻ ተናግረው ብዙ ጦርነቶችን ጥቂት ግለሰቦች አስጀምረው ሚሊዮኖች ዋጋ ከፍለዋል፣ እየከፈሉም ነው። ግን እኛ ስንራብ፣ ስንለምን፣ ስንሰደድ ሙቱልን የሚሉን የት ናቸው? በመጀመሪያው የዓለም ጦርነት ላይ 20 ሚሊዮን ሰዎች ሞተዋል። 10 ሚሊዮን ወታደር፣ 10 ሚሊዮን ሲቪል ሰዎች። ሁለተኛው የዓለም ጦርነት 75 ሚሊዮን ሰዎች ሞተዋል። 20 ሚሊዮን ወታደርና 40 ሚሊዮን ሲቪል ሰዎች። ቪየትናም ጦርነት ላይ ወደ 1.3 ሚሊዮን የሚጠጋ ሰው ሞተዋል። በደርግና በኢህአዴግ ጦርነት ወደ 100 ሺህ የሚቆጠር ሰው ሞተዋል። በኢትዮጵያውያንና በኤርትራ ጦርነት ከ80 ሺህ ሰው በላይ ሞተዋል። አሁንም በአገራችን በፊት በረሃብ ስቃይና ጦርነት የሞተውን ሰው ቦታ ሳንሰጥ ጥቂቶች ተሰብስበው ለብዙ ሕዝብ ረሃብ፣ ሞት፣ ስደት የሚሆን ጦርነት አስጀምረው እናያለን። የስንቱ ልጅ አባትና እናት እንደሞቱበት ቤቱ ይቁጠረው። በምክንያት ሆነ ያለ ምክንያት እነዚህን ሁሉ ጦርነቶች ያስጀመሩት የፖለቲካ ሰዎች፣ ባለስልጣናት ባላንጣ ከሚሉት ሰው ጋር ተቀምጠው መወያየት፣ ችግርን በጠረጴዛ ዙሪያ መፍታት በማይፈልጉ በአምባገነን የፖለቲካ መሪዎች ወይም ማዕከላዊ ኮሚቴ ወይንም ውሳኔ ሰጪ አካሎች ነው። በእግዚአብሔር አምሳል የተፈጠረው ሰው እንዲሞት፣ እንዲሰደድ፣ እንዲራብም ምክንያት የሚሆኑት። ጥቂት ግለሰቦች ተሰብስበው በሚወስኑት የጦርነት ድግስ ጨካኝ የፖለቲካ መሪዎችን ሌሎች በመቀላቀል በሺዎችና በሚሊዮኖች ከመሞታቸው ተጨማሪ ወላጅ አልባ ልጆች፣ ሐዘንተኛ እናትና አባቶች፣ ባልቴቶች፣ በጦርነቱ ምክንያት አካላቸው የሚጎድሉ ብዙ መቶ ሺዎች ከዚህ በፊትም ዛሬም ተፈጥረዋል። ትውልዳችን ማኅበራዊ ገጾችና ዜናዎች በበዙበት ዘመን አመዛዝነን መስማት፣ እውነት ከውሸት መለየትና ብሔራችን ወይም ጥቅማችን ይጎዳል በሚል ጥቂት ሰዎች ደጋግመው የራሳቸውን ሐሳብ ስለነገሩን ሳናመዛዝን በአድሎ፣ በብሔር፣ በጭፍን ልንሄድ አይገባም። ዛሬም በአገራችን ሙቱልን የሚሉ ግለሰቦችና የፖለቲካ መሪዎችን ሳናመዛዝን በመከተላችን ምክንያት ብዙ ሺዎች እንዲሞቱ፣ እንዲፈናቀሉ፣ ያለ አባትና እናት ልጆች እንዲያድጉ ምክንያት ሆነናል። በዘመኔ ካየሁትና ከሰማሁት ሙቱልኝ ሳይሆን ልሙትላችሁ ያለው ኢየሱስ ክርስቶስ ብቻ ነው። እርሱ ስለኛ በደልና ኃጢአት ሞቶ ቢሊዮኖች ከዘላለም ፍርድና ሞት ሊያድን ከሰማየ ሰማያት ወርዶ ከብጽዕት ቅድስት ማርያም ተወልዶ እኛ ሳንወደው እርሱ ወዶን ሞቶልን በእርሱ ሞት እኛ ሕይወት እናገኝ ዘንድ ስለኛ ሞቶልናል። ከኋላ ሆነው ሙቱልን የሚሉን ሳይሆን ከፊት ሆኖ ልሙትላችሁ ያለውን የጌታችንን የኢየሱስ ክርስቶስን መንገድ፣ ትሕትና፣ ፍቅር፣ ይቅር ባይነትን፣ ከራስ ይልቅ ሌላውን ማስቀደም ከእርሱ ሁላችንም እንማር። የዛሬ ለሚሊዮኖች የሞት የለቅሶ ምክንያት ሳይሆን የደስታ፣ ሰዎች ቀና የሚሉበት፣ እንባቸው የሚታበስበት ምክንያት ሁላችንም እንሆን። ክፉን እንጸየፍ፣ ከበጎ ነገር ጋር እንተባበር፣ በጨለማው ላይ እናብራ። Shine on the Darkness። ዳንኤል ታምራት።
አባቴ ነህና ነህና፣ ያላንተ አልችልምና፣ ያላንተ አልችልምና። አንተ ማለት ለኔ ዘመን ሲከፋ፣ ሕይወት ሲከብደኝ፣ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል።